እንዴት ናችሁ የቻናላችን ተከታታዮች? በዛሬው ቪዲዮ ይዘንላችሁ የቀረብነው የራሳችንን typical section በ Autodesk Subassembly Composer በሚባል ሶፍትዌር፣ የ Autodesk ምርት ነው። ለ Civil 3D ጋር አብራችሁ ስትጭኑት የሚገባ አብሮ የሚመጣ ሶፍትዌር ነው። በዛ ሶፍትዌር አማካኝነት የራሳችሁን typical section መስራት ትችላላችሁ ማለት ነው። ስለዚህ እስከዛሬ ያው ስንጠቀም የነበረው ከ Civil 3D ጋር አብሮ የተሰሩ sample lane ኦች አሉ፣ daylight ኦች አሉ። እነዛ ነበር እስከዛሬ የምንጠቀመው። በተለያየ ሁኔታ በራሳችን ስታንዳርድ መሰረት የምናዘጋጃቸው እንትን ይኖራሉ፣ cross section template ኦች ይኖራሉ ማለት ነው። ስለዚህ በዛሬ ቪዲዮ እሱን ነው እንዴት እንደምናዘጋጅ ማሳያችሁ ማለት ነው። ስለዚህ ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቻናላችንን support እንድታደርጉ ጋብዛለሁ። ወደ ቪዲዮአችን እሄዳለሁ። ለ Autodesk Subassembly Composer 2000 አሁን እኔ የምጠቀመው 2022 Civil 3D ስለሆነ እናደርጋለን። እዚሁ Autodesk ውስጥ ፕሮግራም ውስጥ ገብተን Autodesk Subassembly Composer 2022 የሚል አለ። ስለዚህ ይሄንን ትመርጡታላችሁ ማለት ነው። ይህን ከመረጣችሁ በኋላ አሁን እኛ የምናዘጋጀው Subassembly Composer lane part ኡን ነው። ከዛ በ next ቪዲዮ ደግሞ ditch ኦቹን daylight ኦቹን እንዴት እንደምናዘጋጅ ያሳያችኋለሁ። ስለዚህ አሁን ይችኛዋን lane ኗን left right ያለችዋን lane እንዴት እንደምንሰራ ነው የምናየው ማለት ነው። ስለዚህ Subassembly Composer ኡን ከከፈትን በኋላ አሁን እዚህ ላይ ምንድነው፣ እዚህ ላይ ይሄ flow chart ነው። Chart ኣችን እዚህ ውስጥ ነው የምናስቀምጠው። እዚህ ጋር ደግሞ preview የምንሰራውን preview ያሳየናል። እዚህ ላይ ደግሞ እዚህ flow chart ውስጥ የምንጠቀማቸውን ነገሮች property ያቸውን ደግሞ እዚህ ላይ ያሳየናል። እዚህ ላይ input output parameter ነው። Input የምናደርጋቸው output የምናደርጋቸው parameter ኦችን እዚህ ውስጥ ነው የምናስገባው። እዚህ ላይ toolbox ነው። Geometry፣ advanced geometry፣ auxiliary point እነዚህን በሂደት እያየናቸው እንሄዳለን ማለት ነው። ስለዚህ የዚህ የ Subassembly Composer feature ኡ እዚህ ላይ ያለ feature ኡ ይሄ ነው ማለት ነው። ስለዚህ አሁን በመጀመሪያ ምንድን ነው የምናደርገው? ሁል ጊዜ የምንሰራው በ left ወይም በ right ያለውን typical section ነው ማለት ነው። ስለዚህ እናደርጋለን point ን drag እዚህ ጋር ፖይንትን ያዝ ታደርጉና ወደዚህ ታመጡታላችሁ ማለት ነው። አሁን ይሄኛው ይቺ መነሻ point ኣችን የመንገዳችን center እንደምንለው ማለት ነው። Center የምንላት P1 ናት አለን። አሁን እዚህ ጋር preview ላይ ማየት ትችላላችሁ። P1 ብሎ እዚህ ጋር አስቀምጦልናል። ከዛ ይቺ point መነሻ from point origin ነች። Point geometry property ው from origin ነው ይለናል። እሺ ከዛ አሁንም ሌላ point drag እናድርግና እዚህ ጋር እናመጣ። አሁን እዚህ ጋር ስናመጣ point two አብሮ ምን ይመጣል? Link one ይመጣል። ይሄ point ከሆነ point ጋር link ሊያደርግ ነው ማለት ነው። አሁን ይሄ link የሚያደርገው ከ point one ጋር ነው። ከዛ እዚህ ላይ እንመጣና property bar ኡ ላይ እንመጣና point number P2 ይለናል። ከዛ point geometry type ይለናል። Delta x delta y፣ እዚህ ውስጥ የተለያዩ አማራጮች አሉ የምንጠቀማቸው። ስለዚህ አሁን ለእኛ የመጀመሪያ lane ኣችን እቺ የላይኛዋን top layer ኣችን እንሰራ ስለሆነ ከዚህ አሁን ቅድም እዚህ ጋር P1 ብለን የወሰናት እቺ ነች። P2 ብለን አሁን የምንወስዳት እቺን ይሆናል። እቺን edge of travel way one ነው ማለት ነው። ስለዚህ delta x እና delta y ብለን እናስገባለታለን። እዚህ ላይ delta x delta y ከፈለግንም ደግሞ delta slope and delta x ስለምናውቀው slope ኡን delta x ብለን እናስገባለታለን። Slope and delta x ብለን እናስገባለን። ወደ x axis ስለሆነ የሚሄደው ማለት ነው። ስለዚህ slope ኡ ስንት ነው አለን? 2% ነው አለን። እሺ እኛ minus 2.5 በለው የኛ ስታንዳርዳችን እሱ ስለሆነ I mean እዚህ ጋር 2.5 5 5 ስንለው እዚህ ላይ በ2.5 slope አስቀመጠልን። ከዛ delta x ኣችንን እናስገባለታለን። እዚህ ላይ እንደምናየው delta x ኣችን ስንት ነው? የኛ የመንገዳችን width ኡ 3 ሜትር ከ60 ነው። 3 ሜትር ከ60 እንለዋለን። አያችሁት? እዚህ ጋር 3 ሜትር ከ60። አሁን እዚህ ላይ ስንጨምረው distance ኡን ይጨምረዋል። እዛ ላይ እዩት፣ 10 ሜትር ስንለው እዚህ ላይ enter ስንለው አያችሁት? Length ን ይጨምረዋል። ስለዚህ በዚህ አይነት መልኩ 3 ሜትር ከ60 ትሉታላችሁ። ከዛ ቀጥሎ ምንድን ነው የምናደርገው? አሁንም ከዚህ ጋር ጂኦሜትሪ ላይ አንድ point drag እናደርጋለን። ከዛ ይህንን drag ያደረግነው point ምንድን እንለዋለን? From point one እንለዋለን። ይህንን ከ point one ጀምረን ይችኛዋን ልሰራ ስለፈለግኩ ነው። ይችኛዋን ከዚህ ከ center ዋ ወደ ታች ያለችዋን እሷን ልሰራ ስለፈለግኩ ነው። ስለዚህ ምን እናደርጋለን? ይህንን delta x and delta y እናደርገውና x ኡ 0 ነው፣ y ኡ ደግሞ -0.2። የኔ የ gravel wearing ኤ የመጀመሪያው layer ኤ 2 ሜትር 20 ሳንቲም thickness ስላለው -2 -2 ያደረጉት ለምንድን ነው? Downward ስለሆነ ነው። ከዛ እሱን እንደዚህ እናደርጋለን። ከዛ አሁንም እንሄድና ሌላ point drag እናደርጋለን። Point drag አድርገን እናመጣለን። Drag አድርገን ካመጣን በኋላ ምን እንለዋለን? ይህንንም delta x and delta y from point ይችኛዋን ደግሞ በዚህ side ያለችዋን እንትን ልሰራት ነው ማለት ነው። Thickness ኧን decide ላደርግ ነው። ስለዚህ from point two እናደርገዋለን ማለት ነው። ከ point two እናደርገዋለን። Delta x ኣችን 0 ነው። Delta y ኣችን -2 ነው። -2 እናደርገዋለን። አሁን ይህን ከሰራን በኋላ ቀጥታ ምንድን ነው የምናደርገው? Sorry፣ link እናደርገዋለን። አሁን እዚህ ጋር እንደ ቅድሙ point መሳብ አይጠበቅብንም። ይቺን point three ን እና point four ን እዚህ ጋር preview ላይ እንደምታዩት link እንዲያደርጋቸው ነው ፈልገው። ስለዚህ ይህንን link የሚለውን drag አድርገን እዚህ ጋር እናመጣዋለን። እዚህ ጋር እናመጣዋለን። እዚህ ጋር ካመጣነው በኋላ እናደርጋለን ማነው position start point የትኛውን አይቱ ነው link የምታደርጉት? Point three እና point four የሚለውን ትመጣ አያችሁት? እዚህ ጋር already link አደረገው ማለት ነው። Link አደረገው። አሁን ይህንን ሰራን። እኛ የምንፈልገውን እንትን በራሳችን አንድ layer construct አደረግን ማለት ነው። ከዛ አሁን እስቲ ይህንን እንትን አድርገውና እንውሰደውና ወደ Civil 3D ው ላይ እንየው የሚሰጠንን result ማለት ነው። እዛ እዚህ ጋር ይቅርታ፣ ከመውሰዳችሁ በፊት ምን ታደርጉታላችሁ? እዚህ ጋር ይችኛዋን input output parameter ላይ እንትን እንስጠው፣ side እንስጠው፣ side እንስጠው። እሱን ሰተነው አሁን file save as እናድርገው። No, sorry፣ ሌላ አንድ የረሳሁት ነገር ይቅርታ፣ እንትን እናደርጋለን። Shape አልሰጠነው፣ shape code አልሰጠነው። ስለዚህ እዚህ ጋር እንመጣና shape code ብድግ አድርገን እዚህ ጋር እንወስደዋለን። እዚህ ጋር እንወስደዋለን። ከወሰድነው በኋላ shape code ይለናል፣ shape ይለናል። Shape number ኣችን shape 1 ነው። ከዛ link component ኣችን link add link ይለናል። እዚህ ጋር click እንመጣና ይሄ ነው የኔ shape ብለን እዚህ ላይ click እናደርግለታለን። ሰጠው ማለት ነው። ከዚህ በኋላ እዚህ ላይ PKT ceiling 1 subassembly name ኡን ይለናል። ምንም በለው lane 1 በለው፣ lane 1 በለውና okay፣ ምንድን ነው እዚህ ጋር እንትን ስላ lane ስም ስትሰጡ ሁልጊዜ space አይፈልግም። Underscore ታደርጉና lane 1 በለው። እና file save as የምፈልገው ቦታ ላይ ይሄ ለዚህኛው ችግር የለም፣ lane 1 ብለን save እናደርገዋለን። Save እናድርገው። Save ካደረግን በኋላ ምንድነው ቀጥታ Civil 3D ያችን ላይ እንሄዳለን። Civil 3D ላይ ሄደን ምንድነው የምናደርገው? አሁን እኔ ይሄንን ለዚህ ኮሪደሬ ነው ይሄንን እንትን ማድረግ የፈለኩት፣ ለዚህ alignment ነው typical section ማዘጋጀት የፈለኩት ማለት ነው። እና ስለዚህ ምን እናደርጋለን? ቀጥታ አሁን assembly የሚለው ላይ create assembly፣ ይህንም እንለዋለን lane one በለው፣ lane one በለው። የፈለጋችሁትን ስም መስጠት ትችላላችሁ። እዚህ ጋር corset style የራሴን corset style ተጠቀሙ። Okay፣ ከዛ enter የምፈልገው ቦታ ላይ አስቀመጥኩት። አያችሁት? እንዲህ ካስቀመጥኩት በኋላ ቀጥታ ምንድን ነው የምናደርገው? Tool palette እዚህ ጋር እንመጣለን። Tool palette የራሳችንን palette create ማድረግ እንችላለን። ለምሳሌ ይህንንም ዝም ብዬ lane one ብዬ የራሴን lane one ብዬ እዚህ tool palette ውስጥ የራሴን group create አደርጋለሁ። ከዛ import እናደርገዋለን። Lane one ብለን እንጥራው። Lane one ይችትና desktop ላይ lane one PKT ብሎ ተቀምጧል። Open okay ስትሉት እዚህ ጋር lane one ብሎ መጥቷል። አሁን click እናድርገው። Click ስናደርገው side እዚህ ጋር አሁን parameter ብሎ side ብቻ ነው የመጣው። Side ብቻ አምጥቷል። Left ነው፣ በ right ነው፣ በ left ነው። በ left side click እናድርገው። ከዛ እችኛዋን በ right side click እናድርገው። Enter ብለው enter ካለም በኋላ ቀጥታ ምንድን ነው የምናደርገው? ኮሪደራችን እንሰራለን። ምክንያቱም የራሳችን እንትን አገኘን። በዚህ መሰረት ማስቀመጥ ይቻላል ማለት ነው። እዚህ እናደርጋለን። ቀጥታ ኮሪደር እንገባለን። ኮሪደር አዲስ ኮሪደር ነው create ማድርገው። Corridor for lane one ልበለው፣ lane one ልበለው። Assembly ሌላው ተመሳሳይ ስለሆነ ነው። Alignment one layout one ነው። Surface okay። ከዛ እዚህ ጋር አሁን target parameter ምናምን የለው። ምክንያቱም sub assembly composer ኡ ላይ ስንሰራ target parameter ኦች እነዚህ ለምሳሌ ይሄ እዚህ ጋር እነዚህ target offset target override፣ elevation target override እነዚህን ነገሮች ስላላስገባንለት እዚህ ላይ target parameter አይመጣም ማለት ነው። ከዛ okay በለው ለምሳሌ rebuild ን በለው። Rebuild ስንለው ሰርቶታል። ግን እንትኑን አላሳየንም። እዚህ ቀጥታ ምን እናደርጋለን? ይኸውና ሰርቶታል። እነዚህ target parameter ኦችን እንትን አላደረገ። ስለዚህ አሁን ቀጥታ ምን እናደርጋለን? እሱ እናስተካክላለን። እንገባና ቀጥታ እዛው sub assembly composer ላይ እንሂድ። ምክንያቱም እነዚህ link slope እንትኑ link code ኦችን ምናምን ስላላስገባንለት ነው። አያችሁ እዚህ ጋር አሁን point code ያና ከዛ link code እናላስገባንለት ነው። ስለዚህ እርስ በራስ ምን አያደርግም ማለት ነው፣ link አያደርግም። ስለዚህ እዚህ ላይ ልክ እንዳያችሁት እዚህ ላይ just በየ station ኑ line line ኑን ብቻ ያመጣብናል ማለት ነው። ስለዚህ በዚህ አይነት መልኩ ይሄን እንዲስተካከል ድጋሚ እዛው sub assembly composer ኡ ላይ እንሄድና አሁን እንሰጠዋለን። መጀመሪያ እናስገባለን input output parameter ኦች እናስገባለን። አሁን input output parameter ላይ ስናስገባ የምናስገባለን ቅድም side ኣችንን right ብለናል። ከዛ አንድ create parameter የሚለውን click አድርጉትና lane LW lane width ልበለው። እዚህ ጋር display name የሚለው ላይ lane width ብላችሁ መጻፍ ትችላላችሁ። Lane width ከዛ default value ይላቸዋል። Default value 3.6 ልበለው። ብዙ ጊዜ እሱ ስለሆነ የምንጠቀመው default ኡ እሱ ይሆናል ማለት ነው። ከዛ ሌላኛው parameter ማን ነው የሚሆነው? Thickness ነው የሚሆነው። G thickness። እሺ G thickness ልበለው። እዚህ ጋር side ኣችን double ነው የሚሆነው። Thickness ኣችን 0.2 እንበለው። የ20 ሳንቲም ነው thickness ኤ። ይሄኛው gravel thickness ልበለው። Gravel thickness አልኩት። ከዛ ሌላኛው ምንድነው እዚህ ላይ ሊኖረን የሚችለን element slope ኣችን ነው። ስለዚህ ለእሱም አንድ parameter create እናድርግና line slope L slope በለው። እዚህ ጋር default value 2 point -2.5 በለው። እዚህ ጋር ምን እናደርገዋለን? Slope እንለዋለን። እሺ፣ እዚህ ጋር slope እንለዋለን። No, okay, እስቲ grade ን በላይነን grade እንለዋለን -2 5። ከዛ line slope ብለን እንጽፍለታለን። እሺ፣ ይህን ከጻፍን በኋላ ለጊዜው የሚያስፈልጉን እንትኖቻችን እነዚህ ናቸው። እዚህ ላይ ያሉት input output parameter ኦች ማለት ነው። ሌላ የምናስገባው ምንድን ነው? Target parameter ነው። Target parameter እናስገባለን። Create parameter እዚህ ውስጥ እንገባና ምንድነው target፣ ብዙ ጊዜ target የምናደርገው እንደ እንትናችን ላይ cross section ኣችን ላይ ምን አለን? Elevation አለን። ለምሳሌ no existing፣ እሺ፣ elevation existing ground በ next video ያሳያችኋለሁ። Elevation ከዛ እዚህ ላይ እንመጣና elevation የምትላለች። ከዛ አሁን እዚህ ጋር አያችሁት። አሁን የ elevation ከፍ ስናደርገው እንትን ያደርግልናል፣ አብሮ ይንቀሳቀስልናል target ኡ ላይ ስናስገባው ማለት ነው። ከዛ አሁንም ሌላኛው ምንድነው? Offset እዚህ ጋር እንመጣለን። ይህንንም offset እንለዋለን። ከዛ ይህንን default value offset 3.6 ነው። አሁን እዚህ ጋር እንምጣና P2 L1 ላይ እንምጣና የ pavement ኣችን top ኡ ላይ እንምጣና ምን ይለናል እዚህ ጋር? Offset target override delta X ይለናል። አሁን እዚህ ጋር ምን እናስገባለታለን? Offset የሚለውን እናስገባለታለን። አሁን offset ኣችን ምን ይሆናል? Offset ኣችንን move ስናደርገው አብሮ እንትኑ የ pavement ኣችን width ይጨምራል፣ ይቀንሳል። ስናደርገውም ይቀንሳል፣ ስናንቀሳቅሰው ይጨምራል። ይሄ ለምንድን ነው? Offset target ካለን ለምሳሌ right of limit ካለን የተለያዩ አይነት እንደዚህ offset ሄዶ extend እንዲያደርግልን የምንፈልገው የ typical section extend እንዲያደርግልን የምንፈልገው ቦታ ላይ እንትን ቢኖረን limit ቢኖረን ያ እዛ ላይ extend እንዲያደርግ እንትን እያደረግ ነው፣ target እያደረግ ነው ማለት ነው። Elevation ም በዛው ልክ ማለት ነው። Elevation ለምሳሌ super elevation ላይ እሱ የ elevation ኑን ደግሞ ላሳያችሁ። እዚህ ጋር elevation target override ይለናል። ይሄውና አሁን super elevation በሚኖረን ሰዓት ይሄ target ካልገባለት፣ elevation target ካልገባለት አያንቀሳቅሰው ማለት ነው። ምክንያቱም አሁን ልክ curve ላይ super elevate ሲያደርግ ይሄ ወደ ላይና ወደ ታች መሆን ይችላል ማለት ነው። ስለዚህ እነዚህ target parameter ኦች የሚያስፈልጉ ለዚህ ነው ማለት ነው። ስለዚህ በዚህ አይነት መልኩ ታረጉታላችሁ ማለት ነው። ከዛ super elevation ኑ ራሱን ችሎ እንትን እናደርገዋለን። ለጊዜው እነዚህ offset እና elevation target parameter ኦችን ታዩታላችሁ ማለት ነው። ከዛ ሌላ ምንድነው ማስገባት ያለብን? ኮዶችን ነው። እነዚህ link code ኦችን፣ point code ኦችን እናስገባለን easily manage ለማድረግ። ምክንያቱም እዚህ ጋር ቅድም እንትን ያደረግኩት አለ፣ እኔ የሰራሁት ላይ ላሳያችሁ። እዚህ ጋር እነዚህ አሁን ለምሳሌ offset elevation ልንሰጠው የምንችለው ምን ሲኖረው ነው? እነዚህም ኮዶች ሲያውቃቸው ነው። እነዚህ point code ኦች ለምሳሌ የመንገዳችን ጠርዝ፣ የመንገዳችን center፣ የ ditch ኣችን center ምናምን እያልን ኮዶችን ካልሰጠን ይህንን እነዚህን offset elevation ማግኘት አንችልም ማለት ነው። ስለዚህ ያንን እንድናገኝ point code፣ link code፣ link code ደግሞ ለምሳሌ link code ካለን ምንድነው ከ center እስከ edge of travel way የሚኖረውን slope፣ የ daylight slope፣ የ ditch slope ምናምን ለማግኘት ምን ያስፈልጋል? Link code፣ ይሄ link code ያስፈልገናል። አያችሁ እዚህ ጋር Code፣ link code የሚለው ይሄ መኖር አለበት ማለት ነው። ይሄ link code አያችሁት እዚህ ጋር active ይሆናል። Link code ብሎ እዚህ ጋር መግባት የሆነ ኮድ መግባት አለበት ማለት ነው። ስለዚህ ይህንን ነው አሁን የምናስገባው። ቀጥታ እናደርጋለን። Okay፣ ቅድም ያልጨረስኩት አለ መሰለኝ እዚህ ጋር። አዎ፣ ይሄኛው የ input output parameter ኣችን ላይ አሁን እዚህ ጋር እንምጣ። እዚህ ጋር ከመጣን በኋላ ምን እናደርጋለን? ይሄ የ top ኣችን ላይ delta slope ይለናል። Slope ኣችን ማን ነው ብለናል? LS grade lane slope ብለን እዚህ ጋር ስላስገባን ምን እናደርጋለን? LS እንለዋለን ማለት ነው። LS እንለዋለን። LS ስንለው በራሱ ይቀይርልናል። እዚህ ጋርም delta x የሚለውን lane width በሚል እንተካዋለን። Lane width በሚል እንተካዋለን። ስንተካው input output parameter ኣችን ልክ እዛ ላይ ቅድም Civil 3D ላይ እዚህ ጋር click ስናደርገው ይሄ ባዶ አይደለ የመጣው? ይሄ parameter ኡ ባዶ አይደለ የመጣው? እዚህ ላይ አሁን እኛ Civil 3D ላይ ራሳችን የምንፈልገውን distance ለመወሰን ይሄ input output parameter ኡ ጋር link ማድረግ አለበት። አያችሁት? ይሄ ሁለቱ link ከተደራረጉ እዛ ላይ Civil 3D ላይ ይመጣል ማለት ነው። አሳያችኋለሁ። እዛ ምን ታደርጋላችሁ? ይሄኛውን እንቀጥላለን። ከዛ ሌላ እንትን የሚያስፈልገው ማን ነው? P3 የዚች thickness ታስፈልጋታለች። ስለዚህ የእሷ thickness እዚህ ጋር እንመጣና delta x 0 ነው የሚለው፣ delta y የምናደርገዋለን GT gravel thickness የሚለውን GTHI የሚለውን እናደርግለታለን። ስናደርግለት ምንድነው positive ነው አይደለ? እኛ የጻፍነው እዚህ ጋር minus ስለሆነ የምንፈልገው minus GTH እንለዋለን ማለት ነው። ከዛ ልክ GTH ለምሳሌ 1 ሜትር ቢሆን አያችሁ ራሱ link ያደርጋል ማለት ነው። እንደዚህ ቀንሷል። ከዛ የዛችኛዋን የ P4ን የ P3ንም እንደዚሁ እንቀይረዋለን። GTHI እንለዋለን። ከዛ GTHI positive ነው የመጣው፣ ይሄኛው ነው። አሁን minus minus one ብናደርገው ተመሳሳይ መጣ አለ P2 P3። አሁን GTHA 1 ሲሆን፣ negative 1 ሲሆን አያችሁ ሁለቱም እንትን አደረገ ማለት ነው። ስለዚህ እዛ ላይ ልክ Civil 3D ላይ ይሄ result ነው፣ ይሄ እንትን ነው የሚመጣው፣ parameter ነው የሚመጣው። እናንተ በምትፈልጉት መልኩ -2 ትሉታላችሁ። -0.2፣ sorry፣ -0.2 ስትሉት ይስተካከላል ማለት ነው። ስለዚህ ይሄኛው ነው። ሌላ ምን አለን? Link code ኣችን፣ link code ይሄ ምንም የሚገባለት input parameter የለም። ስለዚህ ከዛ ኮዶች እናስተካክል፣ የሁሉንም ኮድ እናስተካክል። አሁን የዚህኛውን የ point one code ምንድን ነው? Point code ዷ CL ነው። ስለዚህ CL ብለን እንጽፍለታለን። Point code ኡ link code የለውም ይሄ። ከዛ link code ለዚህኛው ነው። ለ P2 ምን እንለዋለን? Point code ኡን ምን እንለዋለን? Edge of travel way፣ ይችኛዋን point two ን edge of travel way። Edge of travel way። ከዛ ኮዱን ምን እንለዋለን? Link code ኡን top እንለዋለን። Parenthesis ሁሌ መኖር አለበት። እሺ፣ ከዛ አሁንም እዚህ ጋር እንመጣለን። እዚህ ጋር እንመጣለን። ከፈለግን ለዚህኛው point code መስጠት ትችላላችሁ። እሺ፣ ለዚህ code just ያን ያህል አያስፈልገውም ለታችኛው part። እዛ ለዚህኛው okay፣ እዚህ ኮድ የምትለዋ እናብራት፣ top ብለነዋል። ለ link ኣችን ይሄኛውን datum በለው። Link code ኣችን ይሄንን parenthesis datum በለው።
ከዛ ይህንን ጨረስን። Shape code ኣችንን መስጠት እንችላለን። Shape code ኣችንን gravel wearing gravel ብለን ጻፍለት ይበቃዋል ስንለው እዚህ ላይ gravel ብሎ ያመጣል። ይሄ shape gravel በሚል ያውቀዋል ማለት ነው። በኋላ ላይ volume output ሲያወጣልን gravel ብሎ የዚችን area ነው የሚያወጣልን ማለት ነው። ስለዚህ እዚህ ላይ ያለው ነገር ይህን ይመስላል። Sorry፣ save ን በለው፣ save ን በለውና እንወጣለን። አሁን ምንድነው Civil 3D ላይ ቀጥታ እንሄዳለን። ቅድም የጠራነውን delete እንለውና አሁን ምን እናደርጋለን? ይህንንም እንሰርዘው፣ ይህንንም እንሰርዘው። ከዛ ድጋሚ import እናድርግ። የተስተካከለውን import እናደርገዋለን። Okay፣ ቅድም ስለጠራ ነው፣ ለዛ ነው። አሁን click እናድርገውና ምን ይመጣልን? አላያችሁ? Parameter ኡ ላይ ልክ property ሲያመጣ lane width ይለናል 3 ሜትር ከ60። አሁን ይህንን edit ማድረግ lane slope ይለናል። ይህንን edit ማድረግ gravel thickness ይለናል። ይህንን መቀያየር እንችላለን። ስለዚህ click እናድርግለት። Right side ይለናል። አዎ right side አልኩት፣ right side አልኩት። ከዛ ይሄንን left እንቀይረዋለን። Left ለምንድነው አሁን ይሄንን ያመጣላችሁ? እነዚህ ይሄ offset elevation ኑ ምናምን ያመጣላችሁ እዚህ ውስጥ አሁን የሰራሁበት code set style store ስላደረኩት፣ Civil 3D ውስጥ store ስላደረኩት ስለሚያውቀው፣ ይሄን ኮድ ስለሚያውቀው ቀጥታ አመጣልን ማለት ነው። ይሄን enter እንለዋለን። አሁን ይሄ 2.5 ምናምን አድርጎ እንደዚህ ያመጣልን ማለት ነው። ስለዚህ ይሄንን ካመጣልን በኋላ ቀጥታ ምንድን ነው የምናደርገው? እንትኑ ላይ ኮሪደራችን ላይ ድጋሚ ኮሪደር እንሰራለን። Corridor for lane one assembly no lane one surface okay። አሁን እዚህ ጋር ቅድም target parameter ኡን አላበራ ብሎናል። ይሄንን አሁን ያበራዋል፣ ምክንያቱም target parameter ኦች ስላሉ ማለት ነው። ስለዚህ surface target ኣችን ይላል surface one ነው። Surface target ስላለን ከዛ okay ሌሎችን offset width እሱን ካስፈለገ check አድርገን እንትን እናደርገዋለን። ግን አምጥቶታል። በ right እና left target ካለን፣ width target ካለን እሱን መምረጥ እንችላለን። Okay rebuild አያችሁት? Rebuild ስንለው በዚህ አይነት መልኩ ኮሪደራችንን rebuild ያደረገልን ማለት ነው። ይሄ በዚህ አይነት መልኩ የራሳችንን ኮድ እንትን cross section template ማዘጋጀት እንችላለን ማለት ነው። በጣም ቀላል ነገር ነው። ይህን ያህል የሚከብድ ነገር የለውም። የ text style ኡን ቀይረዋለን ቀይረው ይሄ እንደዚህ አድርጎ የራሳችንን በእንደዚህ አይነት መልኩ የራሳችንን lane ማዘጋጀት እንችላለን ማለት ነው። I hope ይጠቅማችኋል ብዬ አስባለሁ። በቀጣይ ቪዲዮ ditch ኦችን እንዴት እንደምንሰራ፣ super elevation እንዴት እንደምንሰራ፣ በራሳችን በ Subassembly Composer በመጠቀም እንዴት እንደምንሰራ እናያለን ማለት ነው። ቻናላችንን ማድረግ አይረሳ። በሚቀጥለው ቪዲዮ እንገናኛለን። Thank you.